በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጻድቁ አቡነ ዘርአብሩክ። ዛሬ በቅዱሳን መታሰቢያ የ YouTube ቻናላችን አጠር አድርገን ልናቀርብላችሁ ያሰብነው የታላቁ ኢትዮጵያዊው ጻድቅ አቡነ ዘርአብሩክ ታሪክ ነው። ታላቁ ኢትዮጵያዊው ጻድቅ አቡነ ዘርአብሩክ ራሳቸውን ለእግዚአብሔር ካስገዙ ቅዱሳን ከአባታቸው ከቅዱስ ደመ ክርስቶስና ከእናታቸው ከቅድስት ማርያም ሞገሳ በጎጃም ክፍለ ሀገር በዴማ ሥላሴ ተወለዱ። ቤተሰቦቻቸው በጥበበ ሥጋዌና በጥበበ መንፈሳዊ አሳደጓቸው። 7 ዓመት ሲሞላቸው ጾም፣ ጸሎት፣ ስግደት ጀመሩ። ፈጣሪንም አቤቱ ፈጣሪ ይህቺ ዓለም አሳሳች ናትና የዓለምን ከንቱ ነገር እንዳላይ ዓይኔን አሳውርልኝ በማለታቸው ዓይናቸው ታወረ። ወላጆቻቸውም ወደ አብነት ትምህርት ቤት ላኳቸው። እየተማሩም የ12 ዓመት ሲሞላቸው ጌታ ተገልጦ የምታድንህና ከዛሬ ጀምሮ ዓይንህ ይብራ ስላላቸው ዓይናቸው በራ። 12 ክንፍም ጨምሮ ጌታ ስለሰጣቸው ከዓይን ጥቅሻ በፈጠነ ዓለምን ዙሮ ይመጡ ነበር። ወደ ገዳምም በመሄድ በጾም በጸሎት ለብዙ ዓመታት ቆይተዋል። ታላቁ ኢትዮጵያዊው ጻድቅ አቡነ ዘርአብሩክ ከመጽሐፍ ቅዱሳን ታሪካቸው እንደምናገኛቸው ታላላቅ ቅዱሳን አባቶችም ለ5 ዓመታት ፀሐይን አቁመዋል። እኒህ ታላቅ ኢትዮጵያዊው ጻድቅ አቡነ ዘርአብሩክ የዕረፍታቸው መታሰቢያ ጥር 13 ቀን ይከበራል። ጻድቁ አቡነ ዘርአብሩክ ከረጅሙ ባጭሩ ከሰፊው በጠባቡ አጭር ታሪካቸው ይህንን ይመስላል። ውድ የቅዱሳን መታሰቢያ የ YouTube channel ተከታታዮቻችን ለዛሬ ያዘጋጀንላችሁ አጭር መንፈሳዊ ትረካ ይህን ይመስላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።